ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዓለም አቀፍ ችግር የሆነው የወቅቱ የዋጋ ግሽበት በተለይ በሀገራችንም ከፍተኛ የኑሮ ውድነትን በማስከተል ዜጎችን ለምሬት እየዳረገ ይገኛል። ከዚሁ ጋር በተያያዘ ስቱዲዮ የምጣኔ ሀብት ባለሙያ ጋብዘናል። እንግዳችን ዶክተር ቆስጠንጢኖስ በርሄ ናቸው። ዶክተር፣ ጥሪያችንን አክብረው ስቱዲዮ ስለተገኙልን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። ያው ኢትዮጵያ ውስጥ የኑሮ ውድነት አለ፣ የዋጋ ግሽበት አለ። አጠቃላይ ችግሩ ዓለም አቀፍ ቢሆንም ኢትዮጵያ ውስጥ ያለው የኑሮ ውድነትና ዜጎችን ለምሬት እየዳረገ ያለው የዋጋ ግሽበት መነሻ ምክንያቶቹ፣ root cause ኦቹ ምንድን ናቸው ሊባሉ ይችላል? ከዚህ እንጀምር።
እንግዲህ የመነሻ መሰረታዊ ምክንያቶች የምንላቸው የመንግስት ተወካዮች ምክር ቤት የሚያወጣቸው fiscal policy የሚባሉ የገንዘብ አስተዳደር ፖሊሲ፣ የገንዘብ ወጪና ገቢ ፖሊሲ እና የብሔራዊ ባንክ የሚያወጣው ደግሞ የገንዘብ ፖሊሲ፣ monetary policy የሚባለው ነው። ከዛ ላይ መጨመር የሚገባው የኢትዮጵያ የፋይናንስ ስርዓት ዝግ ነው። ስለዚህ ያለን የውጭ ምንዛሬ የምናገኛቸው ምጥን በሆኑ መስመሮች ነው እና እንደዚሁ በንግድ ሁኔታ ሊገኝ የሚችለው የውጭ ምንዛሬ በጣም ትንሽ ነው። በአብዛኛው የውጭ ምንዛሬ የሚመጣው፣ ትልቁ ኤክስፖርታችን እኛ ሰራተኛ ነው ኤክስፖርት የምታደርገው ኢትዮጵያ። ወደ 5 ቢሊዮን የሚገመት ገንዘብ በአመት ከሰራተኞች በ remittance ይመጣል፣ በዝውውር ሐዋላ ይመጣል ማለት ነው። ከዛ ሌላ በእርዳታ የሚመጣ ገንዘብ አለ እስከ 5 ቢሊዮን ዶላር የሚሆን። ከዛ ሌላ በንግዱ ስርዓት ኤክስፖርት ተደርጎ እስከ 3 ቢሊዮን ዶላር የሚሆን እናገኛለን። ከዛ በኢንቨስትመንት እና በብድር መልኮች የሚመጡ ገንዘቦች አሉ። እና አንዱ መሰረታዊ የዋጋ ንረቱ ጉዳይ የብር ዋጋ ማሽቆልቆል ነው። ምክንያቱም ተጨማሪ የውጭ ምንዛሬ ለማግኘት ተብሎ ኤክስፖርት የምናደርጋቸው እቃዎች ተወዳዳሪ እንዲሆኑ በዓለም ገበያ ላይ የብር ምንዛሬውን ማሽቆልቆል የግድ በ IMF ም World Bank ም ምክርም እየሰጡ አንዳንዴም እንደ ግዴታ አድርገው ይሄ conditionality የሚባል አለ። ገንዘብ እንድንሰጣችሁ ከፈለጋችሁ ይህን አድርጉ የሚሉት ነገር አለ እና በዛ ምክንያት ነው አንዱ ወደ 20 ቢሊዮን ዶላር የሚሆን import እናደርጋለን። ኤክስፖርት የምናደርገው 3 ቢሊዮን ዶላር ነው። ስለዚህ ያ መመጣጠን አልቻለም። ሌላው የሚሸፈነው ቅድም እንዳልኩት ከዳያስፖራ፣ ከእርዳታ እንዲሁ ከብድር ከሚመጡ ገንዘቦች ናቸው። ስለዚህ ብሩ ባሽቆለቆለ ቁጥር ከውጭ የምናመጣቸው እንደ ስንዴ፣ የምግብ ዘይት፣ የህፃናት ምግብ የመሳሰሉ ነገሮች ሁሉ ዋጋቸው ወደ ላይ ነው የሚወጣው። ነጋዴውም በዛው መጠን እጥፍ ድርብ አድርጎ ነው የሚጨምረው። ማዳበሪያ ከውጭ ነው የሚመጣው። ማዳበሪያ ገበሬው ይፈልገዋል። በገበሬው ላይ ዋጋ እስከጨመረ ድረስ እህል ላይ ዋጋ ይጨምራል። ትራንስፖርት ላይ ዋጋ ይጨምራል። የነዳጅም ዋጋ እንደዚሁ እየጨመረ ሄዷል። እና ሁለት አይነት የዋጋ ቅነሳ ነው በብር ላይ የምናየው። አንዱ የ stealth devaluation የሚባል በየጊዜው የሚደረጉ 1%፣ የ2% ቅናሽ፣ አንዳንዴ ደግሞ እንደ አውሮፓ አቆጣጠር በ2010 እንዳደረግነው በ15% ነው በአንዴ ዋጋው የወረደው የብር ዋጋ። ስለዚህ የብር የመግዛት አቅም እየቀነሰ ሄዷል ማለት ነው። በሁለተኛ ደረጃ የአገር ውስጥ ያለው አቅርቦት አሁን መሰረታዊ ነገሮች እኔ የማስታውሰው በአፄ ኃይለ ሥላሴ ዘመነ መንግስት እኛ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች ሆነን ኢትዮጵያ ምናልባት እንደ olive oil ያሉ ነገሮች ካልሆኑ በስተቀር የምግብ ዘይት import አታደርግም ነበር። እዚህ አገር ውስጥ የነበሩ ፋብሪካዎች ይሰሩ ነበር። በየመንደሩ የነበሩ እነዚህ የመንደር ኢንዱስትሪዎች የምንላቸው cottage industries ሲያመርቱ ነበር። በደርግም ጊዜ በአብዛኛው እንደዚሁ ነበረ። ከዛ በኋላ ግን ይሄ palm oil ርካሽ ነው ተብሎ ከቀረጥ ነፃ ይግባ ተብሎ የሀገር ውስጥ ኢንዱስትሪዎችን በሙሉ ነው የገደላቸው። በሁለተኛ ደረጃ ደግሞ አሁን የምግብ ዘይትን እንኳን እንደ ምሳሌ ብናይ ወደ 480 ሚሊዮን ዶላር የሚሆን የቅባት እህሎች ኤክስፖርት እናደርጋለን። በዛው መጠን ግን palm oil ወደ አገር ውስጥ እናስገባለን። የቅባት እህሎቹን እዚህ ጨምቀን ወደ ዘይት ቀይረን ልንጠቀምበት የምንችልና ይሄ አንደኛ ስራ ይፈጥራል፣ ሁለተኛ ኢንዱስትሪዎቹ እንዲስፋፉና እንዲያብቡ ያስችላል። ሶስተኛ ገበሬው ተጨማሪ የዘይት ምርቶችን ለማግኘት ሲባል ግብርናውን ያስፋፋዋል። አሁን ከነዚህ ጋር ተያይዞ ያለው ችግር ብዙ ሰፋ ያለ ችግር ነው ያላት ሀገሪቷና እንግዲህ ግብርና ሚኒስቴር በሚያወጣው አሃዝ ወደ 74 ሚሊዮን ሄክታር የሚታረስ መሬት አለን። ከዛ ውስጥ 14 15% ነው የምናርሰው። ወንዞቻችን በአማካኝ ወደ 122 ቢሊዮን ኪዩቢክ ሜትር ውሃ ይዘው ይወጣሉ በየዓመቱ ከኢትዮጵያ። እኛ ግን ለ irrigation የምንጠቀምበት ትንሽ ነው። ብዙ እርምጃዎች አሉ፣ ግን እነዚህን ወደኋላ ተመልሰን እንናገርባቸዋለን። ሌላው የዋጋ ግሽበቱ ችግር የሚሆነው እንደዚሁ ዜናው ራሱ በሚወጣበት ጊዜ እቃዎች እጥረት አለ ተብሎ እቃ የመደበቅ ሁኔታ፣ ነጋዴዎችም ሆኑ ተጠቃሚዎች ራሳቸው እቃ የመደበቅ ሁኔታ አለ እና የመስገብም ሁኔታ አለ። ሊጠፋ ይችላል በሚል ብዙ እቃ ገዝቶ የማከማቸት ሁኔታ አለ። አሁን ለምሳሌ ነዳጅን እናየዋለን። አንዳንዴ ነዳጅ ሰልፍ ሲበዛ ሁሉ ሙሉ ታንኩን ሞልቶ መሄድ ነው የሚፈልገው ሊጠፋ ይችላል በሚል። ሌላ ጊዜ ግን የሚቀዳው ምናልባት ሩብ ታንክ፣ ግማሽ ታንክ ይሆናል። ስለዚህ በአንድ ጊዜ ያለውን reserve እናሟጥጠዋለን ማለት ነው። እና ይህንን ልናርመው አንችልም በምንም ነገር፣ የሰው የሳይኮሎጂ አወቃቀር ነው። እና ይሄ ብዙ ምክንያቶች ናሉት አገራችን ውስጥ ለዚህ ሁሉ የዳረጉን። አሁን የውጭ ምንዛሬ ፍለጋ ብሩን ስናወርደው ውጭ ምንዛሬ እንዴት ነው የሚገኘው የሚባለው ከኤክስፖርት ብቻ ነው የሚገኘው ብለን ነው የምናስበው ያለ ነው። አሁን ቡና ሀገር ውስጥ ስንት ነው በኪሎ የሚሸጠው? ወደ 250 300 ብር ነው። የ international ዋጋ 1 ኪሎ $1 ነበር እስከ ቅርብ ጊዜ ድረስ። አሁን ትንሽ ጨምሯል። $1 ማለት አንድ exporter በ$1 አሁን $1 $2 እንኳን ሆነ ብንል 100 ብር ነው ማለት ነው። 100 ብር ነው የሚያገኘው አንድ exporter። በ300 ብር ገዝቶ 100 ብር 200 ብር ከስሮ ነው ኤክስፖርት የሚያደርገው። ለዚህ ሲደረግ የነበረው መንግስት እነሱ የውጭ ምንዛሬ የመጣውን እንዲይዙና እቃዎች አምጥቶ እንዲሸጡና ሸማቹን እንደፈለጉ እንዲበዘብዙት ነበር የሚደረገው። ያ ቀርቷል አሁን። ለነገሩ ግን ይሄ የሚያዋጡ ፖሊሲዎች አሉ እና አንዱ ችግራችን የፖሊሲ ችግር ነው። አንድ ጊዜ ትዝ ይለኛል ሱዳን እንደዚህ አይነት ችግር ደርሶባቸው የዛሬ 25 ዓመት ይመስለኛል ሄደን ወደ 7 አይነት የምንዛሬ ደረጃዎች ተስማምተን ከመንግስት ጋር እስከ ቅርብ ጊዜ ድረስ፣ አሁን ነው ከዛሬ 2 ሳምንት ነው በነፃ ገበያ እንዲሰራ ገንዘቡ የተደረገው። የሱዳን ወደ 7 የሚሆን የምንዛሬ እርከኖች ነበሯቸው። አሁን ትልቅ ዳያስፖራ አላት ሱዳን፣ በአረብ ሀገር ሄዱ ተዘዋውረው የሚሰሩ፣ ለነሱ ለሚልኩት ገንዘብ የገበያ ዋጋውን ሆነ። ምክንያቱም አሁን ህዝቡ በሌላ መንገድ ከዳያስፖራ ገንዘብ እንዲያገኝ አይገፋፋውም፣ በጥቁር ገበያ ማለት ነው። እነዚህ parallel market የምንላቸው ግን ከዳያስፖራ የሚመጣው ገንዘብ በገበያ ዋጋ ያገኘዋል ህዝቡ። ስለዚህ ጥቁር ገበያውን በዛ ይጠፋል። ሌላው ኤክስፖርት የሚያደርጉ ደግሞ ኤክስፖርት ውድድር እንዲኖር ከተፈለገ ለዛ ለኤክስፖርት የሚባለው ደግሞ ሌላ ይወጣል። አሁን በቅርቡ በኮቪድ ጊዜ እነ ኮሎምቢያ፣ ላቲን አሜሪካ ሀገሮች ከዓለም ባንክ ጋር በመነጋገር እነዚህን parallel exchange rates ተግብረዋል እና ያዋጣል። ይሄ እንግዲህ ጥብቅ ቁጥጥር ያስፈልገዋል። ምክንያቱም እነዚህን ተጠቅሞ ደግሞ አገር ውስጥ ያለው ነጋዴ ከባለስልጣኖች ጋር ተመካክሮ ሊጠቀምባቸው የሚችል ሁኔታ አለ። ግን ለዛ ነው ጥብቅ ቁጥጥር የሚያስፈልገው። የዓለም ባንክም የሚገባበት በዚህ ምክንያት ነው። ይሄ ያለውን ግልጽነት ለማየትና ለመቆጣጠር አገሪቱን ለማገዝ ነው። ስለዚህ ብዙ ነገሮች ናቸው የኛ የአቅርቦትና የፍላጎት ጉዳይ። በአፄ ኃይለሥላሴ ዘመን 9% ነበር የምናርሰው መሬቱን፣ ያኔ 26 ሚሊዮን ህዝብ እያለ። አሁን 14% 4 እጥፍ ህዝቡ ካደገ በኋላ ነው እዚህ ጋር የደረስነው። እና አንዳንድ መሰረታዊ ነገሮች እንደ ሽንኩርት ከውጭ ይመጣሉ ተብሎ ስሰማ እኔ ትንሽ ያስቸግረኛል። እና የመንግስት ትልቅ ስራ እየሰራ ነው ያለው በዚህ ጉዳይ ላይ። ግን የመንግስት ስራ ብቻ አይደለም። ዋናው ስራ የገበሬው ስራና የግል ሴክተሩ ስራ ነው። 4 ሚሊዮን ሄክታር በኢንቨስትመንት ለውጭ እንሰጣለን ብለን የዛሬ 15 ዓመት ይመስለኛል። አሁን የመጡት ኢንቨስተሮችም በሙሉ ጥለው ሄደዋል። የጣሉበት ጥሎ የሄዱበት ምክንያት ለሕዝብም አልተገለጸም እስካሁን ድረስ በምን ምክንያት እንደሆነ። በርከት ያሉ በመቶ ሺህ የሚቆጠሩ ሄክታሮች ነበር የወሰዱት እና አቅርቦቱን ማሻሻል የምንችለው በዛ ነው። ሰፋፊ እርሻዎች ብዙ ከተሞችንና ትልልቅ ተቋሞችን ለምሳሌ እንደ ዩኒቨርሲቲዎች፣ የጦር ኃይሎች፣ እነዚህ በከፍተኛ የህዝብ ክምችት ያለባቸው ቦታዎች፣ ከተሞች እነሱን supply የሚያደርጉ ትልልቅ እርሻዎች ያስፈልጉናል። እና እነዚህ ትልቅ እርሻዎች እርግጥ የ small holder farming የሚባል የገበሬ እርሻ ለአካባቢውም ልማት፣ ለ environment ኡ፣ ለአሰራሩም ቢሆን ትልቅ ነገር ነው ይባላል። ግን አሁን ባለው የህዝብ ብዛት ጭማሪ ህዝባችንን ቀልበን መኖር ካለብን እነዚህ mechanized የሆኑ ትልልቅ እርሻዎች መኖራቸው ጠቃሚ ይሆናሉ። በዚህ ደግሞ ልምድ ያላቸው ናቸው። እኔ የማስታውሰው መጀመሪያ ስራ የጀመርኩት ወንጂ ስኳር ፋብሪካ ነው። እዛ የእርሻ ስራ አስኪያጅ ሆኜ የእርሻ section manager የሚባል ነበረ። እነሱ አሁን ክህሎቱም ልምዱም እውቀቱም ያላቸው የ Dutch company ሃንደርቫልስ አምስተርዳም የሚባል HVA ኢትዮጵያ የሚባል ኩባንያ ተቋቁሞ ያን አዘቅት መሬት ነው ያለማው። በዛ ወቅት መሬት የግል ስለነበረ መሬት ማግኘት ስላልቻለ ያን አዘቅት አልምቶ ነው ወንጂ ሸዋ ስኳር የሚባለው ድርጅት የተቋቋመው። ከዛ መተሃራ ተቋቋመ። ከዛ በኋላ ወደ ተንዳሆ ወደ ፊንጫ የማስፋፋት ሁኔታ ነበር። ደርግ ከወረሰው በኋላ ነገሩ ቆመ እና በዛ ጊዜ በትንሹ ከ30 ሺህ እስከ 35 ሺህ ሰራተኛ ቀጥሮ የሚያሰራ፣ የሀገሪቱን የስኳር ፍጆታ በሙሉ የሚችል የነበረ፣ ኤክስፖርትም የሚያደርግ የነበረ ድርጅት ነው። አሁን ያለው የስኳር ሁኔታ እናውቀዋለን። ስለዚህ እነዚህ ነገሮች ስንመለከታቸው የህዝብ አስተዳደሩ public administration ምን ያህል ብቃት ኖሮት ነው አገሪቱን ሊያስተዳድር የሚችለው? ይሄ ማለት የኩባንያ ኃላፊዎች፣ የማምረቻ ድርጅቶች፣ በወረዳ አካባቢ ያሉ ኃላፊዎች፣ አንድ ወረዳ አስተዳዳሪ የሀገሪቱን የፌዴራል ስርዓት ወክላ የምትሰራ ናት። የወረዳው ጠቅላይ ሚኒስትር ማለት ናት። ልማት የሚመለከታት እሷ ነው። ትምህርት፣ ጤና፣ መሰረተ ልማት፣ ሁሉም ነገር የሚመለከታት፣ ኢንቨስትመንት የሚመለከታት እሷ ናት። ስለዚህ በዛ ደረጃ ያሉ አሁን በአዲስ አበባ ዩኒቨርሲቲ እንኳን ያስተማርናቸው በርከት ያሉ በህዝብ አስተዳደርና ልማት አስተዳደር በ masters PhD ደረጃ ሁሉም የምናያቸው መንግስት ውስጥ ገብተው ሲሰሩ አይደለም የምናያቸው። ሁሉም ወይ አስተማሪ ይሆናሉ ወይ NGO ውስጥ ነው የሚቀጠሩት። እንደዚህ አይነት ክህሎት ያላቸውና ትምህርት ያላቸው ሰዎች ወረዳ አስተዳዳሪዋ ስር ሆነው እሷን ማገዝ ይኖርባቸዋል እንጂ ዝም ብሎ በሌላ የትምህርት አይነት የተመረቁ በሌላ የስራ ልምድ ያላቸው አይደሉም ይህንን ማሰራት የሚችሉትና በዚህ ላይ የህዝቡም ኃላፊነት አለ። እንዲህ አይነት ችግር በሚኖርበት ጊዜ የራሳቸውን መልስ ማግኘት አለባቸው። ዘይት በጣም ተወደደ ሲባል የቅባት እህል መጭመቅ ማለት በጣም ከባድ ነገር አይደለም። ከእህል ወፍጮ የተለየ ስራ አይደለም በ cottage industry ደረጃ። ስለዚህ እነዚህ ነገሮች ማበረታታት የሚችሉ በልማት አስተዳደርና በህዝብ አስተዳደር የተማሩ ተማሪዎች በየወረዳው ማስገባቱ ጥሩ ነው። ምክንያቱም ወረዳ ትልቁ በአስተዳደር ስርዓት ዋናው የአገሪቱ መሰረት ነው። ወረዳው ነው ህዝብና መንግስትን የሚያገናኘው። ወረዳው ነው የህዝብ ብሶት መስማት የሚችለው። ወረዳው ነው ህዝቡን አስተባብሮ ወደ ልማት መግፋት የሚችለው እና እዛ ላይ በከፍተኛ ክህሎት ያላቸው ሰዎች እና ልምድ ያላቸው ሰዎች ያስፈልጋሉ የሚል ግምት አለኝ።
መልካም፣ እዚሁ ላይ እንቆይና በተለይ ወደ ቀጣይ ጥያቄ ከመሄዳችን በፊት ሀገራችን ያው በጦርነት ሂደት ውስጥ መቆየቷ ይታወቃል እና ከዚህ አንጻር ደግሞ ኢትዮጵያ ውስጥ ያልተለመደ በተለይ በበጋ በመስኖ በኩታ ገጠም የማረሱ ነገር እየተለመደ መጥቷል። ምን ያህል contribute አድርጓል የሀገሪቱን ኢኮኖሚ ከመደገፍ አንጻር ምን ያህልስ promising ነው የሚለውንም እንመልከት። በዛ ላይ ደግሞ በዚህ ወቅት የዳያስፖራው role እንዴት ሊታይ ይችላል? በቀጣይስ ምን መሆን አለበት?
እንግዲህ ቅድም እንዳልኩት ዲያስፖራው ከኢትዮጵያ ወጥቶ ስራ ፍለጋ የሚወጡ አሉ። በተለያየ ምክንያትም በደርግ ዘመን የወጡ አሉ እና ዲያስፖራው ለኢትዮጵያ ትልቅ ሀብት ነው፣ ምንም ጥያቄ የለውም። እና ዲያስፖራው አሁን ከፍተኛ ጥሪት ሊያመጣልን የሚችል ነው። እንግዲህ 4 ቢሊዮን 5 ቢሊዮን ዶላር በአመት እናገኛለን የምንለው ከዛ ነው። ምናልባት ዲያስፖራውን ለማበረታታት ከተፈለገ አንዳንድ ፖሊሲዎች ዲያስፖራውን ሲያበሳጩ የኖሩ ናቸው እና እነዚህ ፖሊሲዎች እየተቀየሩ መጥተዋል። አሁን ለምሳሌ መጀመሪያ የባንክ አክሲዮን ገዝተው ነበረ። ኋላ በገዙበት ዋጋ መልሰነዋል፣ እንደውም እናንተ አትችሉም፣ በሕግ አይፈቀድላችሁም ተብሎ ተሰረዘባቸው። አሁን እንደገና ተፈቀደላቸው እና እነዚህ ነገሮች በቋሚነት እያሰብን የምናደርጋቸው ነገር መሆን አለበት በመንግስት ደረጃ። ዲያስፖራው ትልቅ ሀብታችን ነው። ወደ 2 ሚሊዮን የሚሆኑ አውሮፓ፣ ዩናይትድ ስቴትስ፣ ካናዳ፣ አውስትራሊያ ውስጥ ያላቸውን ክህሎት ለዛ አገር ኢኮኖሚ፣ ዓለም ውስጥ አሉ ታላላቅ ኢኮኖሚ ሸጠው የሚያድሩ ናቸው። ኢትዮጵያ ውስጥ ምናልባት ያን ያህል ሰዎች ያን ክህሎት ያላቸው ላይኖሩን ይችላሉ። እነዚህ ሰዎች በብዙ መንገድ ይረዱናል። በአንዱ የሚረዱ ነው፣ ያው ገንዘብ የሚልኩት ለቤተሰብ ነው፣ በኢንቨስትመንት ሊረዱን ይችላሉ። በሌላው ደግሞ ኢትዮጵያን በመወከል ነው ሊረዱን የሚችሉት። አሁን የምናየው እንቅስቃሴ ከዲፕሎማሲው እንዳውም የተሻለ የዲያስፖራው እንቅስቃሴ ነው የምናየው የሀገራችንን ጉዳይ በማስረዳት ደረጃ። ስለዚህ ዲያስፖራው ትልቅ ሀብታችን ነው ብዬ ነው የማስበው። ደግሞ በደንብ ከያዝነው ብዙ ነገር ልንጠቀምበት የምንችል ነገር ነው። እነ ቻይና እነ ህንድ እኮ በመቶ ቢሊዮን የሚቆጠር ገንዘብ ነው የሚያገኙት በየአመቱ remittance የሚመጣው። ስለዚህ ዲያስፖራውን በትክክል መያዙ ጥሩ ነው። በአንድ ወቅት መኪና ከቀረጥ ነጻ ተፈቀደ፣ ከዛ በኋላ ተከለከለ። እንዲሁ ስናንገላታቸው ነው የኖርነው እና እኔም የተባበሩት መንግስታት ረጅም ጊዜ ሰርቻለሁ እና ውጭ ሆኜ አይቼዋለሁ የነበረው ሁናቴ። የዲፕሎማቲክ ፓስፖርት እንኳን ይዘን የተባበሩት መንግስታት እና የአፍሪካ ህብረት የነበረው አቀባበል አስቸጋሪ ነው እና ከኤርፖርት ጀምሮ እነሱን የሚቀበሉ ሰዎች ከዛ በኋላ ለኢንቨስትመንትም ሲመጡ አገርም ለማማከር ሲመጡ መቀበል ይኖርብናል። በትልቅ ደረጃ የነበሩ ዲያስፖራዎች እኮ አሉን። ባለፈው ወደ 5 ምክትል ዋና ጸሐፊዎች ነበሩ፣ ረዳት ዋና ጸሐፊዎች የተባበሩት መንግስታት ውስጥ። ዓለም ባንክ IMF ውስጥ የአፍሪካ ዲሬክተር ኢትዮጵያዊ ናቸው። እዚህ ደረጃ የደረሱ ኢትዮጵያውያን አሉ። አሁን አንዳንዶቹ መጥተው እዚህ ለማገልገል ፈቃደኛ ሆነው እያገለገሉ ነው ያሉት። ጡረታ ሲወጡ መጥተው ሊሰሩበት የሚችሉ ማማከር የሚችሉበት መንገድ ነው። ሌላው በዚህ የመስኖ እርሻ ልማት መስፋፋት ትልቅ ነገር ነው። ወደ 3.5 ሚሊዮን ሄክታር ድረስ ማልማት እንችላለን። እሱ በቂ ህዝብ ሊመግብ የሚችል ነገር ነው። ቅድም ያልኩት ከፍተኛ የውሃ ሀብት ስላለን እሱን ከእርሻ መሬታችን ጋር አገናኝተን ብዙ መስራት እንችላለን። አሁን የሶማሌ ክልል ስንመለከት ከፍተኛ የእርሻ potential አለው። እዛ እነ ዋቢ ሸበሌ ብዙ ወንዞች አሉ። እነሱን በደንብ አስተዳድረን ወንዞቹን ውሃው ምንም ጊዜ የማይጠፋበት እንዳውም በድርቅ ጊዜ የሚኖርበት የሚችል ነው። ዚምባብዌ እስካሁን ድረስ ምግብ ውጭ ትልካለች። የምትልከው ግን ምናልባት ጥቂት የውጭ ዜጎች የነበሩ ፈረንጆች የሚባሉ ፕሬዚደንት ሙጋቤ ሊያጠፏቸው የሞከሩ በሚያካሄዱት እርሻ ነው ኤክስፖርት የምታደርገው አገሪቱን የምትቀልበው። እያንዳንዱ እርሻ እስከ 100,000 ሄክታር አለው። እንደገና ደግሞ አንድ 30-40 ሺህ ሄክታር ደግሞ እንደዚሁ ባዶውን ትተው ሰጎን እና ሌሎች የከብት ሀብት ምርት አላቸው። ኢትዮጵያ በከብት ሀብት ምርት ከአፍሪካ አንደኛ ናት። ግን ኤክስፖርታችን ስናየው እታች ነው። ብዙ ከብቶቻችን እንደውም በህገወጥ መንገድ ነው የሚሄዱት። በሶማሌ ክልል በኩል አድርገው ወደ በርበራ ይሄዳሉ፣ ጅቡቲ ይሄዳሉ። ይሄ illicit financial flows የሚባል የ Global Financial Integrity ኒውዮርክ እና ዋሽንግተን ቢሮ ያለው የሚያወጣው እስከ 3.5 ቢሊዮን ዶላር ድረስ በአመት በእንደዚህ አይነት መንገድ እናጣለን። አንዱ ነጋዴዎች ከውጭ አምራቾች ጋር በሚያደርጉት ስምምነት የተጭበረበረ ደረሰኝ በማምጣት የ misinvoicing mispricing በሚል ብዙ ገንዘብ እናጣለን። ሁለተኛ ወርቅ፣ ቡና፣ ከብት ሀብት በየክልሉ ድንበሩ እየወጣ የሚሄደው? የሚገባውን ኮንትሮባንድ ብቻ ነው ብዙ ጊዜ የምንሰማው። የሚወጣውን ነገር ግን እንዴት አድርገን ነው የምንቆጣጠረው የሚለውን ነገር፣ ምናልባትም ለምንድን ነው በዛስ የሚልኩት የሚለው ጥያቄ፣ ይሄ በህጋዊ መንገድ ለምን አይልኩም የሚለው፣ እሱ እስከ 3.5 ቢሊዮን ዶላር ድረስ ሊያድንልን የሚችል ነገር ነው በውጭ ንግዳችን በኩል። ይሄ ራሱም በመንግስት በኩል በሚዲያም ሰምቼዋለሁ እንዲህ አይነት ችግር እንዳለ።
መልካም። የ international dynamics ኡን ደግሞ እስቲ እንመልከት። እርግጥ ነው የራሽያና የዩክሬን ጦርነት በተለይ እነኚህ ሀገራት ስንዴን ጨምሮ ሌሎች የጥራጥሬ እህሎችን በማምረት በገፍ ነው ወደ ዓለም አቀፍ ገበያ የሚያቀርቡትና የዓለም አቀፍ የዋጋ ግሽበትን አንሮታል ማለት ይቻላል። የኢትዮጵያንስ ደግሞ የኑሮ ውድነት በምን ያህል contribute አድርጓል የሁለቱ ሀገራት ጦርነት?
ይህ እንግዲህ ምንድነው፣ አሁን የዓለም ኢኮኖሚ የሚንቀሳቀሰው በወሬ ነው። ምክንያቱም በሚፈታውም በወሬ ነው። አሁን የዩክሬን ጦርነት አለ ሲባል በአንድ ጊዜ የስንዴ ዋጋ ሰማይ ነው የወጣው። የስንዴ ዋጋ እየወጣ የነበረ ነገር ነው፣ ግን አሁን በአንድ ጊዜ ወደ ላይ ወጣ። ምክንያቱም 30% የሚሆን የዓለም ስንዴ ኤክስፖርት የሚያደርጉ ሩሲያና ዩክሬን ናቸው። ሩሲያ ከፍተኛ exporter ናት እና ሩሲያ exporter የሆነችበትን ጊዜ በአንድ ወቅት ዩናይትድ ስቴትስ ስንዴ ኤክስፖርት አላደርግም አለች ወደ ሩሲያ፣ ራሳችን እንሰራዋለን ብሎ exporter ሆነ አሁን። እና ይሄ ወሬው ብቻ ዋጋውን ወደ ላይ ከፍ ያደርገዋልና አፍሪካን በጣም ይጎዳታል በአጠቃላይ። ኢትዮጵያ ደግሞ ስንዴ ከዛ ነው የምናመጣው፣ ስለዚህ ይጎዳናል የሚል ግምት ነው ያለኝ። እስካሁን ድረስ የግዢ ሁኔታው እንግዲህ ጨረታ ያወጣበት ጊዜ፣ ዋጋ የተስማሙበት ጊዜ፣ የአቅርቦቱ ጊዜ አለ። ይሄ ምናልባት force majeure ተብሎ ጦርነት ስላለ በዛ ውል አናቀርብም ሊሉ ይችላሉ አቅራቢዎቹ። ግን ለጊዜው ምንም ተጽዕኖ ባይኖረውም ወደፊት ይኖረዋል የሚል ግምት አለኝ። በሁለተኛ ደረጃ ብረት፣ የኮንስትራክሽን ብረት ትልቁ አምራች ይሄ አሁን ጦርነት ያለበት ዶንባስ የሚለው አካባቢ ትልቁ አምራች ነው። ስታሊን የሶቪየት ህብረት ገዢ ያሉ እነዚህ ዶንባስ የሚባሉ ቦታዎች፣ አካባቢዎች፣ አሁን ሩሲያ የኔ ናቸው የምትላቸው፣ የነፃ ናቸው የምትላቸው፣ ትልቅ የብረት ሀብት ሲገኝ ብዙ ሩሲያኖች ይዛ ላኩ፣ መሐንዲሶች ይህን ስራ የሚሰሩ። ለዚህ ነው ከፍተኛ የሩሲያ ጥርቅም ያለበት አካባቢው። አሁን ብረት ከዛ ተመርቶ ነው ወደ ቱርክ ሄዶ ቱርክ ላይ ታጥፎ ነው የሚመጣው የቱርክ ብረት የሚባለው። አሁን ብረትም ይጨምራል፣ construction ላይ ብዙ ችግር ያመጣብናል የሚል ግምት አለኝ። ይሄ sunflower oil የሚባለውም በከፍተኛ ደረጃ ዩክሬን ናት የምታመርተው። እንደው በአብዛኛው እንደ ብሔራዊ ምልክት አድርገው ይጠቀሙበታል፣ የሱፍ ራሱ አበባውን። ስለዚህ አሁን እኛ ላይ አንድ እሱ ችግር አለ። በሁለተኛ ደረጃ አሁን ዩናይትድ ስቴትስ ከኔ ጋር ሆናችሁ ሩሲያን ካላወገዛችሁ የምትለው ነገር አላት። ሩሲያ ደግሞ አታውግዙኝ የምትለው ነገር አላት። የአፍሪካ ሀገራት በአጠቃላይ እኛን አያገባንም እዚህ ጉዳይ ውስጥ፣ በሰላም ጨርሱ፣ ይልቅ ተነጋገሩ፣ በዲፕሎማሲ ጨርሱ የሚለው አቋም ይዘዋል። እና አሁን ያንን ከዩናይትድ ስቴትስ ጋር ያለን ግንኙነት ምን ያህል ያቃቅረዋል የሚል ነገር አለ። ምክንያቱም አሁን ዩናይትድ ስቴትስ፣ አውሮፓ ህብረት፣ ጃፓን፣ አውስትራሊያ እነዚህ ሁሉ ሆኖ በሩሲያ ላይ የተነሱባት። ስለዚህ በቀደምም እኚህ የ Treasury secretary ዋ የአሜሪካ፣ እነዚህ Miss ያለን የሚባሉት ሴትዮ ከአሁን በኋላ ከእኛ ጋር የማይተባበር በዚህ በዩክሬን ጉዳይ ላይ ሩሲያን በማግለል ከኢኮኖሚ ጨዋታ እናወጣቸዋለን ብላለች። አሜሪካኖች ይህንን ሲሉ መጥፎ ነገር ነው። ስለዚህ እሱንም ከነሱ ጋራ በዲፕሎማሲ መያዝ ያስፈልጋል እንጂ ለጊዜው እኔ አሁን በነበረው ምርት ላይ ያስቸግረናል የሚል ግምት የለኝም። ሁለተኛም በቀደም ጠቅላይ ሚኒስትር አብይ በሚቀጥለው ዓመት ጀምሮ በቂ ስንዴ ይኖራል የሚል ሰምቻለሁ እና ጥሩ ተስፋ ነው እሱ። ምክንያቱም እነዚህ አሁን በኩታ ገጠም ስራ የሚመረቱ ያሉ የአምራች የህብረት ስራ ማህበራት መሆኑ የግል ገበሬዎች ሊያመርቱ የሚችሉበት ሁኔታ ከተፈጠረ የሚቀጥለው ዓመት አይደለም፣ በሚቀጥሉት 3 ዓመት በቂ ስንዴ ለራሳችን ማምረት ከቻል ጥሩ ነገር ነው ምለው። ይሄ በአርሲ ውስጥ የጭላሎ Agricultural Development Unit ተብሎ ካዱ ተብሎ ድሮ በአፄ ኃይለ ሥላሴ ጊዜ በ4 ሚሊዮን ዶላር ካፒታል ነበር የተመሰረተው። ያ አርሲና ባሌን አሁን የስንዴና የገብስ ሀገር ያደረገ ትልቅ ፕሮጀክት ነው። እና በዛ ጊዜ የነበረው ፕሮጀክት እርግጥ ደርግ አጠፋው ያንን የጭላሎ Agricultural Development Unit። እንዳውም በጃንሆይ ጊዜ እሱ ጥሩ ሆኗልና successful ሆኗል ተብሎ ወደ ወላይታ፣ ወደ ጉራጌ፣ ወደ ሌሎቹ ዞኖች ሄዶ እንዲሰራ ዋዱ ተብሎ የወላይታ Agricultural Development Unit ተብሎም ተፈጥሮ ነበር። እነዚህ ልዩ አውራጃዎች ሆኖ የልማት አስተዳደር እውቀት ያላቸው ሰዎች ተመድበው ነበር የሚያስተዳድሯቸው። እና አሁንም ቢሆን የተጀመረው ስራ በብቃት ሀገሪቷን ሊሸፍን ስለሚችል ምናልባት እስከ ምርት ድረስ ልንቸገር ይሆናል እንጂ በሚቀጥለው ዓመት እንደተባለው የሚደርስልን ከሆነ የስንዴው ችግር ይቀረፋል ማለት ነው። እሱ ትልቅ ነገር ነው። ምናልባትም እነዚህ የስኳር ፋብሪካዎቹ መድረስ ከጀመሩና መስራት ከጀመሩ የስኳሩንም ግብዓት ሊያቃልሉን ይችላሉ። የምግብ ዘይት ቅድም እንዳልኩት አሁንም ማምረት እንችላለን። እዚህ ሀገር ውስጥ በቂ የቅባት እህሎች አሉን ኤክስፖርት የምናደርጋቸው፣ እነሱን ቀንሰን መስራት ነው። ሁለተኛ የቡናና ሌሎች export ኦቻችንም promote ማድረግ ከፈለግን ቅድም ያልኩት የ parallel exchange rates መጠቀም እንችላለን። በዚህ ጉዳይ ላይ ውይይት እንኳን የለም። እንዲሁ ዝም ብሎ ብቻ ውይይቱ ወይ የነፃ ገበያ አድርጉት ምንዛሪውን ወይ ደግሞ ብሔራዊ ባንክ ይወስን የሚለው ውይይት ብቻ ነው ያለው እንጂ ሌሎች በመሀል ምንድን ነው ያሉን አማራጮች የምንለው ነገር አናያቸውም ያለ ነው።
መልካም። ቀደም ሲል እርሶም እንደ ተሞክሮ ያነሱት አለ፣ በተለይ ራሽያ ከ US ጋር ባላት አለመግባባት ስንዴን exporter ድረስ እስከ መሆን ደርሳለች ብለዋል እና ኢትዮጵያ ውስጥም በተለይ እንደዚህ አይነት scenario ዎች ሊከሰቱ ይችላሉ ወደፊትም እና እንዴት ነው mitigate ማድረግ ያለብን? ምን አይነት policies ነው መከተል ያለብን ከዚህ አንጻር? ምክንያቱም ዛሬ ላይ የሩሲያና የዩክሬን ጦርነት ዓለም አቀፍ ጫናን ፈጠረ፣ እኛ ላይም ጭምር። ነገ ላይም የሆኑ ሀገራት በተለይ ሀያላኑ በሚጋጩበት ወቅት ተመሳሳይ ችግር እንዳይደርስብን ኢትዮጵያ ወይም መንግስቷ በምን አይነት መንገድ ነው mitigate ማድረግ ያለበት የሚለውንም እስቲ እናንሳ።
እኔ ይሄ ጉዳይ ለእኔ ከባድ ነገር አይደለም። እኔ ትዝ ይለኛል ማላዊ በተባበሩት መንግስታት በምንሰራበት ጊዜ ከፍተኛ ምግብ እጥረት ነበረ። በአንድ ዓመት ይህንን መቀየር ይቻላል የሚል እቅድ ተይዞ ወጣ። እንዳውም የተባበሩት የመንግስት ተወካይ ሆነው ከኛ ጋር ሲሰሩ የነበሩት ኋላ የሀገሪቱ ፕሬዚደንት ሆኑ፣ ሴት ነበሩ። እና በአንድ ዓመት ውስጥ አገሪቱ የምትፈልገውን ምግብ ማምረት ተቻለ። ትንሽ ሀገር ናት፣ ግን ከፍተኛ ህዝብ ብዛት ያላት ናት። በ1 square ሜትር ኪሎ ሜትር ስናየው ማለት ነው። አሁንም ሀገራችን ውስጥ ማድረግ እንችላለን እኮ፣ ሁሉም ነገር አለን እኮ፣ ህዝቡ አለን፣ የተማረ ኃይል አለን። ከ50 በላይ ዩኒቨርሲቲዎች የሚያመርቱት በመቶ ሺህ የሚቆጠሩ ተማሪዎች አሉ። በሁሉም አይነት የትምህርት አይነት ናቸው የሚመረቁት። መሬቱ አለን፣ ውሃ አለን። ስራ የማንሰራበት ምንም ምክንያት የለም። የመንግስት ኃላፊነት በዚህ ጉዳይ ላይ የፖሊሲ ስራውን ማስተካከል፣ የባንኮች ስርዓት ማስተካከል። አሁን ለምሳሌ ኢንቨስተሮች ለእርሻ ብሎ ገንዘብ ወስደው ከባንኮች ሌላ ነገር ሲጠቀሙበት እንደነበረ ይታወቃል። ይህንን የባንኩ የመንግስት ኃላፊዎች ራሳቸው ሲፈቅዱላቸውና ዝም ብሎ እንዳላዩ ሲያልፏቸው አይተናል። ያ ነገር ለእርሻው ምንም ነገር አልጠቀመም፣ እነሱንም ምንም ነገር አልጠቀማቸውም። ባንኮቹን ኪሳራ ውስጥ ነው የከተታቸው። ስለዚህ መንግስት በፖሊሲ፣ በስትራቴጂ፣ በቁጥጥር ስርዓቱ እና በማመቻቸት የ enabling environment የምንለው አሁን ከፍተኛ ችግር የሚገጥመን ያለው እኮ የዩክሬን አይነት ጦርነት ሳይሆን የዓለም የአየር ንብረት መቀየር ነው። Climate change እየተባለ የሚነገረው ያለው ባልሆነ ጊዜ ዝናብ ይመጣል፣ ዝናቡ ይጠፋል። አሁን ለምሳሌ ቦረና እና ሶማሌ ክልል የምንመለከተው አይነት ብዙ ሺህ ከብቶች መሞት ጀምረዋል። ስለዚህ ይሄ ነገር እንዳይሆን አንደኛ የእህል ክምችት ሊኖረን የሚችለው የ disaster preparedness የሚባለው፣ ሁለተኛ የውሃም ክምችት እንዲኖረን፣ እነ ዚምባብዌ ሌሎች ሀገሮች እኮ 3 ዓመት ያለ ዝናብ ቢቆይ እንኳን የውሃ ክምችት አላቸው። ግድቦች እንደ መዋኛ ቦታ ነው የሚመስሉት እዛ ስናያቸው የሰሯቸው ውሃ የሚያቁሩበት። በተለያየ መንገድ ውሃ በሚያቁሩበት ጊዜ ደግሞ መሬት ውስጥ ያለው ውሃ ተቆፍሮ የሚወጣው እሱን recharge ነው የሚያደርገው፣ ይሞላዋል እንደገና መልሶ። እና እነዚህ ነገሮች ሁሉ መስራት የምንችላቸው ነገሮች ናቸው። ችግሩ የልማት አስተዳደሩ ችግር ነው። አንደኛ ቋሚ የልማት አስተዳደር ኖሮን አያውቅም። እኔ ግብርና ሚኒስትርም ሰርቻለሁ ድሮ በልጅነቴ፣ እና ከዛ በኋላ I don't know ወደ አንድ 20 የሚሆኑ ሚኒስትሮች ተቀያይረዋል። ብዙ ባለሙያዎች ሄደዋል፣ ወጥተዋል፣ ከሀገር ለቀው ይሄዳሉ። እና ይሄ በቋሚነት የአንድ መስሪያ ቤት አስተዳደር አሁን ከኬንያ እስከ ደቡብ አፍሪካ ስንሄድ ሚኒስትሩ ብቻ ነው የፖለቲካ ተወካይ፣ or ሚኒስትሯ ብቻ ናት የፖለቲካ ተወካይ። ሌሎቹ ከስር ያሉት ተወዳድረው ነው የሚቀጠሩት። ቋሚ ተጠሪ የሚባል አለ፣ permanent secretary። በጋዜጣ ተወዳድረው ተቀጥረው ደሞዛቸውና ከሚኒስትሮቹ በላይ ነው። እነሱ ሙያ ያላቸው ሰዎች እና የሚኒስትሩ መስሪያ ቤቱን ማስተዳደር የሚችሉ ናቸው። እርግጥ ሀገራችን ውስጥ ብዙዎቹ ሚኒስትሮች የፖሊሲ ሚኒስትሮች ናቸው። ክልል ሄደው ማዘዝ አይችሉም። ከገንዘብ ሚኒስትር ሌላ፣ ገንዘብ ሚኒስትር፣ ውጭ ጉዳይ፣ ገቢዎች ሚኒስትር፣ መከላከያ፣ እነዚህ መሰሉ የፌዴራል ችሎታ ያላቸው፣ ሌሎቹ በሙሉ የሚኒስትሮች ምክር ቤት የፖሊሲ ተቋማት ናቸው። ስለዚህ የግብርና ሚኒስትር ክልል ሄደው በግብርና ይህን ይሰራ ብሎ ሊሰሩበት የሚችሉ የፌዴራል ስርዓቱ አይፈቅድም። ግን ምንድነው፣ በየመስሪያ ቤቱ ያሉት የመንግስት ኃላፊዎች በእንደዚህ አይነት ሁኔታ ካልተመደቡ በስተቀረ በሌላ የፖለቲካ ጥገኝነት ብቻ የሚመደቡ ከሆነ ለሀገሪቱ አይጠቅማትም፣ እስካሁንም አልጠቀማትም። ስለዚህ ወደፊት በሙያ፣ በክህሎት፣ በእውቀት እነዚህን ደረጃ ይዞ ሰዎች ቢመደቡ ነው ጥሩ የሚሆነው ለዚህ። እና አገሪቱ potential አላት። በተለይ የ climate change አሁን ከፍተኛ ጫና እያመጣብን የሚመጣ ነገር ነው። 3-4 ዓመት ዝናብ ላይዘንብ ይችላል። Or አመቱን በሙሉ ሊዘንብ የሚችልበት ሁኔታ አለ። በየጊዜው አሁን ከፍተኛ ጥፋት፣ አሁን ትላንትና ከፍተኛ ጥፋት ሲያደርስ አይተናል። ከፍተኛ ዝናብ ዘንቦ ድልድዮች ይደረመሳሉ፣ ግድቦች ይፈርሳሉ። ይሄ landslide የሚባል የመሬት መንሸራተት በከፍተኛ ደረጃ ሰዎች ያጠፋል። ደቡብ አፍሪካ በቅርቡ ስንት ሰው ነው የገደለው? ወደ 500 ሰው ገለዋል። ከባድ ዝናብ መጥቶ። ይሄ አየር ንብረት መለዋወጥ ነው ከፍተኛ ጥፋት ውስጥ የሚያስገባና ሀገራችን የሚያሳዝነው የዚህ አካባቢ እኔ የለም ኢትዮጵያ ፕሬዚደንት ሆኜ ይህንን ስከታተል ነበረ። ድሮም ግብርና ውስጥ ሆኜ የተፈጥሮ ሀብት ስራ ነበር የምሰራው እና ሀገራችን ውስጥ የተፈጥሮ ሀብት ተቋማት በጣም ደካሞች ናቸው እና እነዚህን ማበረታታት አለብን። እንዳውም ጠቅላይ ሚኒስትሩ አሁን ዛፍ እንትከል፣ አካባቢያችንን እንጠብቅ በሚሉበት ጊዜ እነዚህ ተቋማት መጠንከር የነበረባቸው ናቸው፣ ግን አልጠነከሩም። እና ዋናው አሁን ለእኛ ስጋት ነው የምለው፣ የምግብ ስጋት ነው የምለው የአየር ንብረት ለውጥ ስለሆነ ለዛ መዘጋጀት ይኖርብናል።
መልካም። ወደ ሌላው ጥያቄ ስናልፍ ሰው ሰራሽ የሆኑ የዋጋ ንረት መንስኤዎች አሉ። ብዙ ጊዜ ዜጎች መንግስትና ነጋዴ ላይ ብቻ ነው ጣታቸውን የሚቀስሩት። መንግስት ስራ አስፈጻሚዎቹን በመጠቀም ገበያውን መቆጣጠር አልቻለም፣ ነጋዴው የዋጋ ንረት ፈጥሯል በሚል ሁለቱ ወገኖች ናቸው ሲወቀሱ የሚታዩት። Consumer ኡ በራሱ reasonable consumer እንዲሆን ከሁሉም ባለድርሻ አካል ከመንግስት፣ ከነጋዴው፣ ከዛ ውጪ ከማህበረሰቡ ደግሞ ከዜጋው ከ consumer ኡ ምን ይጠበቃል?
Consumer ኡ የሚጠበቀው ምንድን ነው? በሌሎች ሀገሮች የ consumer organizations የሚባሉ የሸማች ድርጅቶች፣ እነዚህ ግን ነፃ ድርጅቶች ናቸው። እንዲሁ መንግስት የሚያደራጃቸው ሳይሆኑ ነፃ ድርጅቶች ናቸው። እነዚህ የሲቪል ማህበረሰብ ድርጅቶች ሆነው ተቋቁመው ከፍተኛ ኃይል ያላቸው ናቸው። ምክንያቱም አንድ ነጋዴ አለዋጋ ሲሸጥ ካገኙ ከዚህ ነጋዴ አንገዛም ብለው ከተናገሩ ሸማቹ እዛ ሄዶ መግዛት ያቆማል። ያ ነጋዴ ይከስራል ማለት ነው። ስለዚህ ነጋዴዎቹ በጥንቃቄ ነው የሚያዩቸው። ትልቁ ፍራቻው የመንግስት እስካሁን ድረስ የነበረው እነዚህ የሸማች ማህበራት ከፍተኛ የፖለቲካ ሚና ይኖራቸዋል። ወደፊት የሚመረጠውን የተወካዮች ምክር ቤትም ሆኑ በጠቅላይ ሚኒስትር ደረጃ የሚመረጡትን ሰዎች መወሰን የሚችሉ ይሆናሉ። ምክንያቱም ሰው ከኑሮ ጋር ያለ በኢኮኖሚው ያለ ማህበር ነው ይሄ ማህበር እና በዛ ፍራቻ ነው እንጂ ብዙ ጊዜ ወደ 30 ዓመት ይሆናል ይህን ነገር ስንናገር የሸማች ማህበሮች ይቋቋሙ ራሳቸውን የቻሉ ሆኖ ተብሎ። ለምሳሌ አንዱን ውሃ ዛሬ ይሄ ውሃ 10 ብር ሆኗል፣ ትላንት 6 ብር የነበረው ካለ አምራቹ ይህንን ውሃ ከዛሬ ጀምሮ አንጠጣም አንገዛም ብሎ ይወስናሉ። ያ ጉልበት ያላቸው ናቸው እና ገበያውን የማስተካከል ሁኔታ አላቸው። በሁለተኛ ደረጃ ቅድም እንዳልኩት ነው፣ በየቀየው የነበሩ ትንሽ ፋብሪካዎች፣ እኔ ታንዛኒያ ትዝ ይለኛል፣ ከፍተኛ የምግብ ዘይት እጥረት ተፈጥሮ የተባበሩት መንግስታት እያለን ምንድን ነው የሚያስፈልገው ስንል ራሳቸው ከህዝቡ የመጣ ነገር የዘይት መጭመቂያውን እኛ ራሳችን መስራት እንችላለን። እዚህ የ cold press የሚባል በቀዝቃዛው፣ ይሄ ትልቅ ቴክኖሎጂ አይደለም። በፋብሪካ ደረጃ ካላየነው በስተቀር በየመንደሩ የሚሰራ ነገር ነው። ህዝቡ ይህን ሊሰራ ይችላል። እኔ ትዝ ይለኛል አባቴ ቤት ድሮ ኑግ እየተጨመቀ ዘይት ቤታችን ውስጥ እንደሚሰራ ትዝ ይለኛል። እና ሸማቹ ነጋዴው በምንም በምንም ነገር መቆጣጠር የሚቻል ነገር አለ። ምክንያቱም እነሱ የአቅርቦት እጥረት በሚኖርበት ጊዜ በቶሎ ትልቅ ገንዘብ ሰርቶ ማደግ ነው የሚፈልጉት። እንደዚህ አይነቱ ነጋዴዎች ደግሞ እስካሁን ድረስ ያደራጀናቸው ከመንግስት ኃላፊዎች ጋር ቅርብ ግንኙነት ያላቸው ናቸው። አሁን palm oil የሚባለውን የሚያመጡት ስንት ነጋዴዎች እንደነበሩ ሀገር ያውቃል። ስለዚህ የህዝቡ ኃላፊነት መሆን የሚገባው እንዲሁ በመንግስት ላይ መጮህ ብቻ ሳይሆን አንደኛ ነጋዴዎቹ ይህን የሚያደርጉትን ከመንግስት ጋር በመተባበር እንዲታረሙ ማድረግ፣ ሁለተኛ የሚደበቅ ከገበያ የሚደበቅ ነገር ካለ እሱን እየጠቆሙ መንግስትን እያነጋገሩ እየተደረገ ነው ያለው። አሁንም ግን ብዙ ጊዜ እነዚህ ነጋዴዎቹ ከሁሉም ጋር ትስስር ያላቸው ናቸው። ስለዚህ አስቸጋሪ ነገር ነው የሚሆነው ከሁሉም ጋር ሲተሳሰሩ፣ ከህግ አስከባሪውም ጋር ሲተሳሰሩ አስቸጋሪ ነው እና ዋናው ነገር ምንድነው? አቅርቦቱን ከፍ ማድረግ ነው ያለብን። በተለይ እነዚህ መሰረታዊ የሆኑ የምግብ ነገሮች እነሱን ቅድሚያ ሰጥተን በእነሱ ላይ ማተኮር ነው ያለብን። ሌላውን ነገር ሁሉ ትተን አሁን ግድቦች እንሰራለን፣ መንገዶች እንሰራለን፣ የባቡር ሀዲድ እንሰራለን፣ ከተሞች እናበለጽጋለን፣ ያ ሁሉ እናደርጋለን። የእኛ ባንኮች ምንድን ነው የሚያደርጉት? አሁን ትልቁ የስዊስ ባንክ የሚባለው UBS ስትሄድ 3 ፎቅ አይሞላም ቤቱ። የእኛ ባንኮች ገንዘቡን ለልማት እንደመጠቀም ህንፃ ነው የሚሰሩበት። ምንድን ነው የሚያደርጉት? በዋና መስሪያ ቤት ደረጃ ያንን ህንፃ መሙላት አይችሉም እነሱ። አሁን የንግድ ባንክ ለምሳሌ ብዙ ህንፃዎች አሉት አዲስ አበባ ውስጥ። አሁን አዲስ ህንፃ ሰርቷል። እዛ የሚያስገባው ሰውም ምን እንዳለው እኔ ግራ ይገባኛል። ግን እዛ ውስጥ የጠፋ የውጭ ምንዛሬ ከፍተኛ ነው። አሁን ሁሉም ባንኮች ደግሞ እሱን እያደረጉ ነው ያሉት። ሁሉም ኢንሹራንስ ኩባንያዎች እሱን እያደረጉ ያ የውጭ ምንዛሬ ዘይት ማምረቻ ለምን አንሰራበትም? ስኳር ማምረቻ ለምን አንሰራበትም? ስንዴ ለምን አናመርትበትም? ገብስ ለምን አናመርትበትም? ጤፍ ለምን አናመርትበትም? የሚለው ጥያቄ አይመጣም። ከተማ ያስውባል፣ ቆንጆ ነው። ግን ጊዜ ነው ወይ ጊዜው ነው ወይ? ይሄንን እስከ 65% በውጭ ምንዛሬ የሚሰራበት ነው። አሁንም ሁለት ሌሎች ባንኮች እስከ 400 ሚሊዮን ዶላር አውጥተው 60 ፎቅ እንሰራለን የሚል ነገር ሰማሁ። አገሪቱ ያላት የውጭ ምንዛሬ እኮ ህንፃ ለመስራት ሳይሆን ለልማት ተጠቅመንበት ኤክስፖርት የምናደርገው ነገር ማምረት አለብን። ስንዴውን እኮ ኤክስፖርት ብናደርግ ብዙ ነገር ይሸፍንልናል። የነዳጅ ወጪ ይሸፍናል። ሌሎች የህፃናት ምግብ የተሰሩ ምግቦች ሲመጡ ይሸፍናል። እና ስለዚህ በአጠቃላይ ብሔራዊ ባንኩ እነዚህን ህንፃ ስሩ ብሎ ማስገደድ ሳይሆን የከተማ ልማት ኃላፊዎች የሚያዩት ከተማ ሲለማ ነው። ግን የውጭ ምንዛሪውን የሚቆጣጠሩ ሰዎች ግን ግድ የለም ይሄ አሁን ባለብን ችግር አሁን ባለንበት ወቅት ከ5 ዓመት በኋላ ከ4 ዓመት በኋላ ትሰሩታላችሁ በቂ የውጭ ምንዛሬ ሲኖረን የሚለው ጥያቄ ነው። እና ደግሞ አሁን የውጭ ባንኮች ሲመጡ የውጭ ምንዛሬ ሁኔታ ተሻሽሎ ይቀጥላል የሚል ግምት ነው ያለኝ። ምክንያቱም የውጭ ባንኮች ሲመጡ አሁን እነሱ due diligence የሚባል አለ። እሱን ሰርተው እርሻ ከሆነ የሚያዋጣው የእርሻ ፕሮጀክቱን ተመልክተው ያበድራሉ። የውጭ ምንዛሬ ነው የሚመጡት ይዞ የሚመጡት። ሁለተኛ የውጭ investor ሁሌ ብዙ መጥቶ የሚጠይቀን እኛን ምን ባንክ አለ ኢትዮጵያ ውስጥ ሊያበድረኝ የሚችል ነው የሚለው። እነዚህ የኛ ባንኮች እኮ ሁሉም ተደምረው አንድ ግድብ እኮ መስራት ያልቻሉ ናቸው። ያላቸው የብድር ሁኔታ ሁሉም በውጭ ብድር ነው የተሰራው። ስለዚህ የውጭ ባንኮች ሲመጡ ግን due diligence ሰርተው፣ መርምረው፣ credit መስራቱን አይተው፣ ምን አይነት risk አለው ብለው ነው መጨረሻ ላይ የሚያበድሩት። ለእርሻ ያበድራሉ፣ ኤክስፖርት ይደረጋል፣ ተጨማሪ foreign currency ያመጣል። አሁን ያለው ሁኔታ ግን ብዙ ብድር የምናየው ህንፃ ላይ፣ ብዙ ብድር ላይ የምናየው construction ላይ ነው የምንመለከታቸው ያለ ነው። እና አሁን የኢንዱስትሪ ፓርኮቻችን ከለሙ በኋላ ዋናው ነገር ለኢንዱስትሪ ግብአት የሚሆኑ የእርሻ ውጤቶች ነው ማበርከት ያለብን። ባንኮቻችን እዛ ነው መስራት ያለባቸው። ስለዚህ እኔ ይህንን የሸማቹ ኃላፊነት ነው ብለን መተው አንችልም። ሸማቹ በጣም ከፍተኛ ችግር ላይ ነው ያለው። ሸማቹ ከአሁን በኋላ እሺ በቃ ሳንበላ እንደር ካላለ በስተቀር ምርጫ ያለው አይመስለኝም። በነጋዴውና በመንግስት ፖሊሲ መሀልና በየውጭ ምንዛሬ አስተዳደር በኩል ግን ብዙ ስራ መሰራት አለበት እላለሁ።
መልካም። ቀጣዩ ጥያቄ የሚሆነው ይሄ ቀደም ሲል እርስዎም አንስተውታል እና monopoly of organization፣ ለምሳሌ ብሔራዊ ባንክ ለሆነ ግለሰብ ለሆነ ድርጅት 5 ቢሊዮን ብር ይሰጣል፣ ዘይት እንዲያመርቱ ይጠየቃሉ። እነኚህ ድርጅቶች እነኚህ ግለሰቦች ደግሞ በተለይ በተለያየ ምክንያት ምርት እንዳሉ ሳያመርቱ ይቀራሉ። ከዛ ገበያው ላይ ከፍተኛ የሆነ inflation ይፈጠራል። ሌላው ከዚሁ ጋር ተያይዞ option እንኳን የለውም። በተለይ ሸማቹ ማህበረሰብ ምርጫ እንኳን የለውም እና ገበያውን አጠቃላይ የሀገሪቱ market የሚዘውሩት ጥቂት ግለሰቦች ናቸው እና ከዚህ አንጻር መንግስት ምን አይነት ፖሊሲ ነው መከተል ያለበት? እንዴት ነው handle manage ማድረግ የሚችለው?
ቅድም ያልኩት ነገር እኮ ነው። እንደዚህ አይነት ነገሮች በሚወሰኑበት ጊዜ የኢንዱስትሪ ሚኒስትር ያገባዋል፣ የንግድ ሚኒስትር ያገባዋል፣ ብሔራዊ ባንክ ያገባዋል፣ የገንዘብ ሚኒስትር ያገባዋል። እነዚህ ተቋማት አገር ለማስተዳደር ነው ያሉት። እንደዚህ አይነት ፋብሪካዎች ይሰሩ ተብሎ በሚወሰንበት ጊዜ በዚህ ጊዜ ይህን ያህል ምርት አምርተው የሀገሪቱን ችግር ይቀርፋሉ ተብሎ ነው ፕሮጀክት የሚወጣው። በአብዛኛው ግን አሁን ቅድም ያልኩት የ palm oil ከቀረጥ ነፃ ይግባ ተብሎ በሚነገርበት ጊዜ በአብዛኛው የሚነገርለት በርከት ያለ ኮሌስትሮል ያለው እና ሕዝቡን ለበሽታ የሚዳርግ ነው ተብሎ ነው የሚነገረው። እና ያ ከቀረጥ ነፃ ይግባ ተብሎ የሀገር ውስጥ ኢንዱስትሪዎች እንዲሞቱ ሲደረግ ምን ነበር ፖሊሲው? ይሄ እንግዲህ ዛሬ 18 ዓመት 15 ዓመት የሆነ ነገር ነው። እና አሁንም ቢሆን ከአንዱ ወደ አንዱ ስንሄድ እየተማርን ካልሄድን በስተቀረ፣ አንዱ ላይ ስንወድቅ ከዚህ ተምረን የተሻለ ነገር እናደርጋለን ብለን ካላሰብን በስተቀር እንደገና በሌላ ስህተት ደግሞ ስህተት የምናርም ከሆነ አስቸጋሪ ነው። ስለዚህ አሁን ላለው ችግር መቼም አይደርስልንም እነሱን መወንጀል። ማድረግ ያለብን አሁን ከአሁን በኋላ ምንድን ነው አገሪቱ import የምታደርገው? የስኳር ፋብሪካዎች 11 ይሰራሉ ተባለ፣ አልተሰሩም። እነሱ ተሰርተው ቢሆን ኖሮ ኤክስፖርት የምናደርግ ነበር። አሁን ለምንድን ነው ያልተሰሩት? ለግል ሴክተሩ ይተላለፋሉ ተብሎ ለምንድን ነው ጊዜ የፈጀው? ጠቅላይ ሚኒስትሩ መጀመሪያ እንደመጡ ነው የኢኮኖሚውን liberalize እናደርገዋለን ያሉት። በሙሉ የከተማ ልሂቃን አገር መሸጥ ነው እያሉ መጻፍ ጀመሩ በየጋዜጣው ላይ። እሳቸው የሚሉት ያሉ ግን አሁን ኢትዮጵያ አየር መንገድን መሸጥ አይደለም። ኢትዮጵያ አየር መንገድ አክሲዮኖች በ international stock exchange ኦች ላይ ያቀርባል። አክሲዮን ይገዛሉ። አንድ ጃፓን ውስጥ ያለ ሰው ኢንተርኔት ውስጥ ገብቶ የኢትዮጵያ አየር መንገድ አክሲዮን ዋጋ የአንዱ $1,000 ነው ካለ $1 ሚሊዮን፣ $1 ቢሊዮን ገዝቻለሁ ሊል ይችላል። ኢንተርኔት ላይ ሆኖ መጥቶ የ investment license ማውጣት የለ ምን የለ ምንም ነገር አያስፈልግም። የዓለም stock exchange ኦች በዛ ነው የሚሰሩት። አሁን ጠቅላይ ሚኒስትር ቢሮ የካፒታል ገበያ ስርዓት ይመሰረታል ተብሎ ጥናቱ አልቋል ተብሏል። ይሄ ከሆነ አሁን የእኛ ትልልቅ ኩባንያዎች፣ የኢትዮጵያ መርከብ ድርጅት አፍሪካ ውስጥ ትልቁ መርከብ ድርጅት ነው። ወደብ እንኳን የሌለን ሰዎች እነዚህ ድርጅቶች አሁን አክሲዮን ቢሸጡ ከፍተኛ ገቢ ሊገኝ የሚችልበት ሁኔታ ነው እንጂ ዝም ብሎ የኢትዮጵያ መርከብ ድርጅትን ለአንድ ግለሰብ መሸጥ፣ አየር መንገድን ሌላ ግለሰብ መሸጥ አይደለም። አየር መንገድ የአፍሪካ አየር መንገድ ነው። አሁን አፍሪካውያኖች በሙሉ የሚኮሩበት ነው። እኔ ናይጄሪያ የተባበሩት መንግስታት በማገለግልበት ጊዜ ብዙ አየር መንገዶች እነ ካታር እነ ኤምሬትስ ምናምን ሞከሩ። No, this is an African airline፣ ይሄ የአፍሪካ አየር መንገድ ነው ብሎ ኢትዮጵያ አየር መንገድ ነው የሚጠቀሙት። አየር መንገድ የሌላቸው የአፍሪካ አገሮች እንደ ናይጄሪያ ራሱ ትልቅ አገር ብዙ ገንዘብ ያለው አክሲዮን ሊገዙ ይችላሉ እነሱም። እና ለእኛ የአፍሪካ አየር መንገድ ሆኖ መባሉም ትልቅ ነገር ነው። የኢትዮጵያ አየር መንገድ ግን ይሄ አገር እንደመሸጥ አድርገው የሚቆጥሩና ህዝቡን የሚያሳስቱ ሚዲያ ላይ ልሂቃን ሌላ አገር አፍሪካ ሀገር እንደዚህ አይነት privatization በሚካሄድበት ጊዜ ብዙ የሙስና ስራ ተሰርቶበታል፣ ብዙ ጥፋት ተሰርቷል። ከዛ መማር እንችላለን። ያን መድገም አለብን ማለት አይደለም። አሁን ግልጽነት በከፍተኛ ደረጃ የመጣበት ጊዜ ነው። በ21ኛው ክፍለ ዘመን እነ Transparency International የሚባሉ ይከታተላሉ። Global Financial Integrity ይከታተላል። World Bank፣ IMF በሙሉ እነዚህ አይናቸውን አፍጠው የሚከታተሉት ጉዳይ ነው ይሄ አገሪቱ privatize በምታደርግበት ጊዜ። ስለዚህ ወደ ግል ሴክተሩ ሲሄድ የመንግስት ጫና እየቀነሰ ነው የሚሄደው። የመንግስት ኃላፊነት እየቀነሰ ነው የሚሄደው። የኢትዮጵያ አየር መንገድ አውሮፕላን የሚገዛበት ብዙ ዕዳ አለው። የመንግስት ኃላፊነት ነው እሱ። ከዛ በኋላ ግን የኩባንያው ኃላፊነት እየሆነ ይሄዳል ማለት ነው። መንግስት ከዛ ኃላፊነት ይወጣል። በመንግስት ዕዳ አይመዘገብም። እነዚህ rating agency የሚባሉ እነ Standard and Poor's የሚባሉት አሁን እኛ ብድር ለመበደር ያለን ችሎታ የሚመሰርቱት እነሱ ናቸው። እነሱ አሁን የእነዚህ ኩባንያዎች ዕዳ እንደ መንግስት ዕዳ አድርገው ነው የሚያዩት፣ የሀገሪቱን ዕዳ አድርገው ነው የሚያዩት። ስለዚህ መንግስት ከነዚህ ነገሮች በወጣ ቁጥር አገር በማስተዳደር፣ አገር በመከላከል፣ የህዝብ ደህንነት በመጠበቅ ላይ ሊያተኩር ይችላል ማለት ነው። ኩባንያዎቹ ግን still የመንግስትና የህዝብ ደግሞ ኢትዮጵያውያን ራሳቸው ብዙ አክሲዮን ሊገዙ ይችላሉ። አሁን አንተ ለምሳሌ ሄደህ ገንዘብ ባንክ ብታስቀምጥ ስንት ነው የሚሰጡ ወለድ? 5%። ግን የኢትዮጵያ አየር መንገድ ሄደህ አክሲዮን በ1,000 ብር ብትገዛ በአመት ከሚያተርፈው ትርፍ ባንክ ከሚሰጥ ወለድ የበለጠ ይሆናል ማለት ነው። ስለዚህ ወደ ኢንቨስትመንት ይወስደናል። አንዱ የዋጋ ግሽበት ከፍተኛ በሚሆንበት ጊዜ ሰዎች ባንክ ገንዘባቸውን ማስቀመጥ አይፈልጉም። 100 ብር አስቀምጠን አሁን 40% ከሆነ የዋጋ ግሽበቱ በሚቀጥለው ዓመት ያለው ገንዘብ 60 ብር ነው የመግዛት ችሎታው ባንክ ውስጥ። ስለዚህ 60 ብር ለመውሰድ ለምንድነው ብሬን ባንክ ውስጥ የማስቀምጠው? ሄጄ 100 ብሩን አክሲዮን እገዛበታለሁ፣ እነዚህ ካፒታል ገበያ የተቋቋሙት ላይ ማለት ነው። የዓለም የገበያ ስርዓት ውስጥ እንግባ ብለን የገበያ መር ኢኮኖሚ እስከተከተልን ድረስ እነዚህን ነገሮች ማክበር ይኖርብናል። አሁን ግን መንግስት በሁሉም ነገር እየገባ በዚህ አንዱ ይገለዋል፣ በዚህ ሌላው ይገለዋል እና ጠቅላይ ሚኒስትሩ መጀመሪያ ለህዝብ ቃል የገቡትን ነገር ለማስፈጸም የሚያስፈልጋቸውን የሰው ኃይል ማሰባሰብ ይኖርባቸዋል። ምክንያቱም ብዙ ኢትዮጵያውያን ይሄ የግል ሴክተር ስራ ልምድ የለንም፣ አዲስ ነገር ነው። በጃንሆይ ጊዜ ትንሽ ጀመረ፣ በቀዳማዊ ኃይለ ሥላሴ ጊዜ፣ ከዛ ደርግ አጠፋው፣ ከዛ እንደገና ማንሰራራት ጀመረ። እንደውም አንድ ጊዜ በዘመኑ የነበሩ ጠቅላይ ሚኒስትር ሲናገሩ ነጋዴዎች ሰብስቦ እኔ እኮ ነኝ ትላንት የፈጠርኳችሁ እንጂ እናንተ ትላንት አልነበራችሁም አሏቸው። ስለዚህ የግል ሴክተሩ ኢትዮጵያ ውስጥ ለማሳደግ ተነስቷል ህዝቡ። ግን በተለያየ መንገድ ከመንግስት ያለው ጫና የግል ሴክተር አስተዳደር ልምድ በሌላቸው መንግስት ብቻ ነው ለህዝብ ተወካይ መሆን የሚችልና መስራት የሚችል ተብሎ ነው። መንግስት እኮ እንደሱ ቢሆን ኖሮ በየጊዜው አንቀይራቸው ነበር መንግስታቱን። ስለዚህ የግል ሴክተሩ ስንል ግን የኢትዮጵያን ህዝብ 99.9% ነው የግል ሴክተር የሚባለው፣ ገበሬውም፣ ወዛደሩም፣ ሰራተኛውም፣ አስተማሪውም፣ የንግድ ሰራተኛውም እነዚህ ሁሉ ናቸው የግል ሴክተር የሚባሉት ሲቪል ማህበረሰብ ውስጥ ያሉ እና ዋናው ነገር እነሱን ማበረታታት ነው ያለብን።
ከዚሁ ጋር ተያይዞ ዶክተር፣ clarity በደንብ ለመስጠት ያክል በተለይ ስለ ኢኮኖሚ ሊብራል ስለማድረግ ሲነሳ ብዙዎች ምሳሌ የሚወስዱት South Africa ን ነው። ደቡብ አፍሪካ በነጮች ኢኮኖሚው ተይዞ የሀገሬው ሕዝብ ባይተዋር ሆኗል። ኢትዮጵያ ውስጥም ተመሳሳይ ነገር ሊከሰት ይችላል። Foreign ሰዎች መጥተው የሀገሪቱን ኢኮኖሚ ተቆጣጥረው dominance ኡ ወስደው የሀገሬው ዜጋ ግን ባይተዋር ሊሆን ይችላል የሚል መከራከሪያ ያነሳሉ እና እስቲ በደንብ clarity እንስጥበት።
ደቡብ አፍሪካ የነበረው ስርዓት ነው። በአፓርታይድ ስርዓት ጊዜ ፈረንጆቹ ይዘውት ቆዩ። አሁንም የእነሱ ንብረት ነው። ፕሬዚደንት ማንዴላ ትልቅ ነገር ሰሩ የሚባለው እነዛን የደቡብ አፍሪካ ነጮች አለማባረራቸው ነው። እነሱ ቢባረሩ ኖሮ ማን ነው እነዚህን ኩባንያዎች የሚያስተዳድራቸው የነበረው? ክህሎት ያለው ማን ነው? እውቀቱ ያለው ማን ነው? እንዳውም black empowerment ተብሎ ጥቁሩ ሕዝብ የደቡብ አፍሪካ በስራ ሊያድግበት የሚችል ብዙ መንገዶች ተከፍተዋል። አልተጠቀሙባቸውም ይሆናል እነዚህን እንጂ ነጮቹ ዛሬ የፈጠሩት ንብረት አይደለም። አፍሪካ ውስጥ በቢሊዮነር የሚቆጠሩ ካሉ የደቡብ አፍሪካ ነጮች ናቸው። ማዕድን ሲያወጡ የነበሩ እነሱ ናቸው። ሁሉም ነገር ሲሰሩ የነበሩ። ኢትዮጵያ ውስጥ ግን አክሲዮን በመሸጥ የኩባንያዎች የግል ሴክተሩ በትልቅ የመንግስት ኩባንያዎች በሚገባበት ጊዜ ትልቁ ጥቅም የሚኖረው ምንድን ነው? አንዱ እነዚህ አክሲዮን የሚገዙ ባለሀብቶች ቦርዱ ውስጥ ይገባሉ፣ ቦርዱን ያሻሽሉታል። እንዲሁ ዝም ብሎ ብቻ የመንግስት ጥቅም ምን በሚል አይደለም የሚሆኑት፣ ለሀገሪቱ በሚጠቅመው መንገድ ነው የሚሄደው። የኢትዮጵያ አየር መንገድ ተጨማሪ አውሮፕላኖች ሊገዛ ይችላል። የአቪዬሽን ዩኒቨርሲቲ ያቀደውን ሊሰራ ይችላል። የ maintenance ጋራጁን በከፍተኛ ደረጃ ሊሰራው ይችላል። እነዚህ ሁሉ አዲስ ኢንቨስትመንት ይዞ ይመጣሉ። ከውጭ ባንኮች ጋር ከፍተኛ ግንኙነት ያላቸው ናቸው። ሁለተኛ እንደዚህ አይነቱ ነገር limit ማድረግ ይቻላል። አሁን ለምሳሌ ቴሌኮም የእድገት መሰረት ሆኗል። አሁን እነ ሴኔጋል፣ ናይጄሪያ፣ ደቡብ አፍሪካ ስናይ ወጣት ልጆች ከቢሊዮን ዶላር በላይ ካፒታል አልፎ unicorn የሚባል ደረጃ ደርሰዋል። በቴሌኮም ስራ ነው የደረሱት። አገራችን ውስጥ ሁሉም ነገር መንግስት ጨብጦ ይዞ አለቅ ብሎ ነው እስካሁን የቆየው። Liberalize ስታደርገው ህዝቡ ነው የሚጠቀመው። አሁን ደግሞ ባለንበት ሁኔታ ኢትዮጵያ ውስጥ እንደዚህ መጥቶ የውጭ ባለሀብት ሁሉንም ገዝቶ እኛን ባሪያ ያደርጋል የሚባል ታሪክ የለም። እነ ቻይናን እንመልከት። ኢኮኖሚያቸውን liberalize አደረጉ። እነ አፕል እነ ማይክሮሶፍት ትልቁ ስራቸው ቻይና ውስጥ ነው ያለው። የሚያመርቱት ቻይና ነው። ትልቁ ገበያቸውም ቻይና ነው። 1.5 ሚሊዮን ሸማች ባለበት ሀገር እነሱ አሁን ወደ ሁለቱ ኩባንያዎቿ ወደ 3 ትሪሊየን ዶላር የሚገመት ገንዘብ ቻይና ውስጥ አላቸው። ሄዶ ግን ቻይናን ባሪያ አላደረጉትም። የቻይና ሚሊዮነሮች ፈጠሩ። አሁን በቢሊዮነር ቁጥር ቻይና አሜሪካን እያለፈቻት ነው ያለችው። 1 ቢሊዮን ሰው ከድህነት አወጣች ቻይና በዚህ በ30 ዓመት። ሌላው ዓለም 300 ዓመት የፈጀበትን ነው ቻይና በ30 ዓመት ይሄን ያደረገችው። ያን ሞዴል መከተል እንችላለን። እና ዝም ብሎ እንዲሁ እንደ ደቡብ አፍሪካ ባሮች ያደርጉናል የሚባለው ታሪክ የምቀበለው ነገር አይደለም። ምክንያቱም ደቡብ አፍሪካ የተለየ የራሱ ታሪካዊ አመጣጥ ያለው ነው። ማየት ያለብን ቪየትናም ከዚህ ከአሜሪካን ዱላ ወጥታ እንዴት አድርጋ እንዳደገች አሁን እዚህ ደረሰችበት ደረጃ፣ ቻይና፣ እነዚህ tiger economies የሚባሉ እርግጥ የሀብት ክፍፍሉ ላይ ልዩነት አለ። ግን ሁላችንም ከምንደህይ ትንሽ ሀብታሞች ኖሮ ሌላውን ቢያልፉለት ጥሩ ይመስለኛል። ሌ ዱዋን የሚባል የቪየትናም ኮሚኒስት ፓርቲ ኃላፊ የነበረ በ5 ዓመት ቪየትናምን በምግብ ራሷን እንድትችል እናደርጋለን አለ። 5 ዓመት መጣና ኮንግረሱን ሰብስቦ የኮሚኒስት ፓርቲውን ሲናገር በ5 ዓመት ውስጥ ቪየትናም ራሷን በምግብ እንድትችል አድርገን ብለን ነበረ። ሁሉንም ቪየትናም ሀብታም እናደርጋለን ብለን ነበር። በሶሻሊዝም ያደረግነው ነገር ግን ድህነትን ማከፋፈል ብቻ ነው አለ። እና ድህነትን ማከፋፈል ከመረጥን ወደዚህ መንገድ መሄድ እንችላለን። ግን የተወሰኑ ባለሀብቶች ፈጥረን እነዚህ ባለሀብቶች ደግሞ ተጨማሪ የሰው ኃይል እንዲቀጥሩና ተጨማሪ ባለሀብት እንዲፈጥሩ፣ የቻይናውን ስንመለከት አሁን በሚሊዮን ሰው ነው የሚቆጠረው። በቻይና አሁን ሚሊዮነሮች የሚባሉት በሚሊዮን ዶላር ያላቸው ከአሜሪካ ሕዝብ ብዛት በላይ ናቸው። እና ይህንን ስንመለከት ሌሎች ሞዴሎች አሉ የምናያቸው። የራሳችንን ሞዴል ማየት እንችላለን በመሀል ያለ እነዚህን ሁሉ ካየን በኋላ። ዋናው ነገር ግን የ10 ዓመት እቅድ ብለን ከደርግ ጊዜ ጀምሮ ስናወጣው የነበረ ይህን ነገር ካላሳካልን ምኑን ነው የሚያሳካልን? እቅድ የምትለው ነገር እኮ ነገ መሬት ላይ ጠብ የሚል ነገር መሆን አለበት እንጂ ወረቀት ላይ የሚኖር ነገር አይደለም። ስለዚህ በጃንሆይ ጊዜ 5 ዓመት እቅድ ተብሎ ምን ተደረገ፣ ምን ደረስን ይላሉ።
ከዛ በኋላ በደርግ ዘመን የ10 ዓመት እቅድ ተብሎ፣ እርግጥ ደርግ 28 ነፃ አውጪ ድርጅት በነበረበት ሀገር ጦርነት ላይ ነበረ። አሁን ደግሞ እንደዚሁ የ5 ዓመት እቅድ ተብሎ መጀመሪያ SDPRP፣ ከዛ PASDEP፣ ከዛ GTP እነዚህ ተብሎ አገሪቱን double digit ኢኮኖሚ እንድትሆን አድርገዋል። እነዛ አሁን ወዴት ነው የሚያስኬዱ ነው ያሉት? አሁን የግል ሴክተሩ ተሳትፎ በምንልበት ጊዜ 99.9 ኢትዮጵያውያን የሚሳተፉበትና የውጭ ኢንቨስተሮች የሚመጡበት መንገድ እንዴት አድርገን ነው የምንሰራበት የሚለውን ነገር በጥንቃቄ እስካየነው ድረስ ወደፊት ሊያስኬደን ይችላል። ሀብቱ አለን፣ ንብረቱ አለን፣ የሰው ኃይሉ አለን፣ የተማረ የሰው ኃይል አለን አሁን። እና እነዚህ ወጣቶች አሁን የሚወጡት የ3 ወርና የ4 ወር የ6 ወር እነሱ orientation apprenticeship ከሰጠናቸው ትልቅ ስራ ተአምር ሊሰሩ የሚችሉ ናቸው በዚህ ሀገርና ልክ እንደ ሴኔጋል፣ እንደ ናይጄሪያ unicorn እየሄዱ $1 ቢሊዮን የገቡ የቴሌኮም እነዚህ financial technology fintech የምንለው ላይ የሚሰሩ ወጣቶች እዚህም ማሰራት የምንችለው ነው። እየሞከሩ ነው ያሉት፣ ግን ብዙ መከራ ነው ያለባቸው። እነሱ እንዴት አድርገን ነፃ እናውጣቸው ነው። እርግጥ ጠቅላይ ሚኒስትሩ አሁን የተለያየ የ IT ተቋማት እያቋቋሙ ነው ያሉት። የ IT park ተሰርቷል። አሁንም ቆይቷል እሱ ከተሰራ። ከዛ በኋላም የሳይንስ ሙዚየም እየተሰራ ነው ያለው። ዩኒቨርሲቲዎቹ በ IT በርከት ያለ ስልጠና እየሰጡ ነው ያሉት። ግን ዋናው ነገር በፖሊሲ ደረጃ እና በተግባር ደረጃ የመንግስት agencies ምን እየሰሩ ነው ያለው የሚለውን ጥያቄ ነው መመለስ ያለብን።
መልካም። በመጨረሻ ዶክተር፣ የሀገራችንን ኢኮኖሚ በርካቶች በጣም የወደቀ እና ተስፋ የሌለው መሆኑን ያማረሩም ጭምር ያነሳሉ።
እሺ፣ እኔም
እርግጥ መሬት ላይ ያለው እውነታ እሱ ነው ወይ? ደግሞ ከመንግስት ከማህበረሰቡ ይህንን ለጊዜውም ቢሆን የወደቀ የሚመስለውን ኢኮኖሚ እንዲያንሰራራ እንዲያድግ ከሁሉም ባለድርሻ አካል ምን ይጠበቃል የሚለውን የመጨረሻ እናድርገው።
በመጀመሪያ ደረጃ ብዙዎቹ አሁን ለግጭት ያበቁ ነገሮች በውይይት የሚያልቁ ነገሮች የነበሩ ይመስለኛል። እና አሁን ይሄ የውይይት የምክክር መድረክ ተብሎ የተቋቋመው ፎረሙ ጥሩ ነው እላለሁ። ሰዎቹ እንስማማባቸዋለን አንስማማባቸውም ሌላ ነገር ነው። ግን ፎረሙ እስካለ ድረስ የሚወያዩት ሰዎች እዛ ውስጥ መጥተው ተወያይተው ችግራቸውን በሰላም ይፈታሉ ማለት ነው። ስለዚህ የሀገራችንን ችግር በሰላም መፍታቱ ትልቁ ስራ ነው መሆን ያለበት። በሁለተኛ ደረጃ እኔ ቅድም እንዳልኩት ህዝባችን ለስራ ተነስቷል። እንዲሁ በየቦታው እኮ ላስቲክ ለጥፎ ምን ለጥፎ የማይሰሩ ዜጎች እኮ ማየት አሁን በጣም አስቸጋሪ ሆኗል። ሁሉም ቦታ ነው የምናየው። ሰዎች ስራ መስራት ነው የሚፈልጉት። እንዲሁ በየመንገዱ ቡና እየሸጡ ምን እያሉ ነው የሚሰሩት። እነዚህ እኮ entrepreneurs የሚባሉ ናቸው፣ ማደግ የሚችሉ ናቸው። ትንሽ ስልጠና ነው የሚያስፈልጋቸው። ትንሽ ይሄ enterprise support systems የሚባሉ አሉ። እንደዚህ አይነት ሰራተኞች በሚያድጉበት ጊዜ የራሳቸውን ፈጠራ ችሎታ ይዘው ስራ መፍጠር የሚችሉ ናቸው። ቡና አፍልቶ ወስዶ መንገድ ላይ መሸጥ እኮ ከባድ ነገር ነው። ያንን አስቦ ያንን ማድረግ ነው። ቡና ማፍላቱ አይደለም ከባድ ነገር፣ መሸጡ አይደለም። ያንን አድርጎ ገንዘብ አገኛለሁ፣ በዚህ ገንዘብ ደግሞ ሌላ ነገር እሰራለሁ ብሎ መነሳት ከዛ ነው የሚነሳው። አብዛኛው የሀገራችን እኮ ባለሀብት የምንላቸው እኮ ትንሽ ስራ የነበራቸው ሰዎች ናቸው፣ ግን ራዕይ ነበራቸው። እነሱን ልናሳድግበት የምንችል መንገድ ነው። ዋናው ነገር ግን የሰላም መፈጠሩ ነው። ሰላም እስካለ ድረስ አሁን በያዝነው መንገድ ወደፊት የምንቀጥል ከሆነ መንግስት በተቻለ መጠን አሳታፊ የሆነ ስርዓት ነው መፈጠር ያለበት። አሳታፊ የሆነ ስርዓት ስል ይሄ ምን ወደ 83 አይነት ብሔር ብሔረሰቦች ያሉበት ሀገር ነው። የተለያየ interest ያላቸው ሰዎች ናቸው። ብዙ አይነት የፖለቲካ ልሂቃን ተፈጥረዋል ሀገሪቱ ውስጥ። ስለዚህ እነዚህ ሁሉ ተገናኝተው ተነጋግረው ወደፊት የምንሄድበት መንገድ ነው መሄድ ያለብን እንጂ እኔ ተስፋ የቆረጥኩበት ጊዜ ነበረ። አዎ፣ በደርግ ጊዜ ተስፋ ቆርጬ ነበር ኢትዮጵያ ትፈርሳለች ብዬ። 28 ነፃ አውጪ ድርጅት ነበር፣ ግን ኢትዮጵያ አልፈረሰችም። ስለዚህ አሁንም ቢሆን ችግራችን አብዛኛው ያለው በላዕላይ መዋቅር ላይ ነው እንጂ በህዝቡ መሀል አይደለም። በኢትዮጵያ ታሪክ ህዝብ ለህዝብ አንድን ህዝብ ዘር ለማጥፋት ብሎ ሌላ ህዝብ የተነሳበት ጊዜ በታሪክ ሰምቼም አንብቤም አላውቅም። ግዛት ለማስፋፋት በርከት ያለ ካምፔን አድርገዋል፣ ዘመቻ አድርገዋል ነገስታት። እነሱ የሚያደርጉት ምንድነው? ቅኝ ገዢዎች መጥተው መሬት ሲቃረሙ ከነሱ ጋር በመታገል ነው መሬቶቹን የያዟቸው። ለሱ እንግዲህ የምናመሰግናቸውም አለን፣ የምንወነጅላቸውም አለን። ግን አንድ ህዝብ ከሌላ ህዝብ ጋር ለመጨራረስ ብሎ የተዋጋበት ጊዜ ትዝ አይለኝም። ወደዚህ ደረጃ እንዳንሄድ መጠንቀቅ ይኖርብናል። መንግስትም አንድ መግለጫ ያወጣው በቅርቡ አይቻለሁ እሱን። እና ያኔ በመቻቻል ወደፊት ልንሄድ የምንችልበት መንገድ ምንድን ነው የሚለውን ጥያቄ መመለስ ነው። ሰላም እስካለ ድረስ ይቺ ሀገር እንደገና የ double digit የሚባል ከ10% በላይ የማታድግበት ምንም ምክንያት የለም። Financial Times የሚባለው በጣም ወግ አጥባቂ ጋዜጣ፣ ስለ አፍሪካ እንኳን ምንም ነገር የማይጽፉ ሰዎች ከ2010 እስከ 2020 እንደ ፈረንጆቹ አቆጣጠር በዓለም አንደኛ ያወጣችው በኢኮኖሚ እድገት ኢትዮጵያ ናት ብሎ ነው ያወጣው። ይህንን ጠብቀን መሄድ አለብን የሚል ግምት አለኝ።
ዶክተር፣ ጊዜዎትን ሰውተው እዚህ ድረስ ተገኝተው ይህን የመሰለ ሳይንሳዊ ትንታኔ ስለሰጡን በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እሺ፣ thank you። እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከዓለም አቀፍና ሀገር አቀፍ የዋጋ ግሽበት ከምጣኔ ሀብት ቀውስ ጋር በተያያዘ እዚህ ስቱዲዮ ዶክተር ቆስጠንጢኖስ በርሄ ተስፋን ጋብዘን ያደረግነው ውይይት ይሄን ይመስላል። በያላችሁበት ቸር ሰንብቱ። አቤል ነው የነበርኩ።